ዓለም ላይ የምትገኙ ጓደኞቼ ኢትዮጵያኖች፣ ኤርትሪያኖች ሰላምታዬ ይድረሳችሁ። እንግዲህ የጠፋሁበትን እያካካስኩ ነው። ጠፍቼ ነበር። አሁን ደግሞ ዛሬ ሶስተኛ ቪዲዮን በሳምንት እየለቀኩ ነው። በጣም ደስ ብሎኛል። ምክንያቱም ለመስራት የመነሳሳት ሞራሌ ስለመጣ ማለት ነው። እንዴት ናችሁ? ይህን ስላችሁ ግን እንዴት እንዴ በጣም ሞራሌን ለማምጣት በጣም ከፍተኛ ጥረት ነው የማደርገው። ምክንያቱም ዛሬ ቀን እንኳን በአንደኛው ክርኔ እየተገላበጥኩኝ ሶፋ ላይ እንደው በቃ ድብር ብሎ ነበር። ከዛ ተነሳሁኝ፣ ፀጉሬን ተጣጠብኩኝ። እስቲ ቆችን ቪዲዮ የሀሳቤ ውስጥ ያለችዋን በምናቤ ያለችውን በሀሳብ ያለውን ቪዲዮ እስቲ ብሰራ ብዬ ይኸው ተቀመጥኩ። እንዴት ናችሁ? እኔ ሰላም ነኝ ይመስገን። የምሰራውን ቪዲዮ አንድ ሰውም ቢሆን ካየልኝ ለእኔ በጣም በቂ ነው። ምክንያቱም ያሰብኩትን ነገር አስተላልፌያለሁ ማለት ነው። ያ ሰው ይሰማና ጥሩ ነው ወይ መጥፎ ነው ወይ ይጠቅማል ወይ አይጠቅምም የሚለው የበሰው በሰሚው ይወሰናል ማለት ነው። ዛሬ መጀመሪያ ሁለት ርዕስቶች አሉኝ። የመጀመሪያ ርዕስቴን ስገባ፣ ወደ መጀመሪያ ንግግሬ ስገባ የመጀመሪያው ነገሬ ቲክቶክን ይመለከታል። ቲክቶክ እንግዲህ ኮቪድ ከመጣና በጣም famous ከሆኑ social media ላይ entertain ከሚደረጉ ነገሮች አንደኛው እና ዋነኛው ይመስለኛል። ምክንያቱም በጣም አጭር ደቂቃ ነው የሚወስደው። Imitate ማድረግ ይቻላል። የተቆረጡ ዘፈኖችን፣ የተቆረጡ ንግግሮችን አስመስሎ imitate እያደረጉ ማቅረብ። ቲክቶክ ብዙ ቦታ አይወስድም፣ ብዙ ጊዜ አይወስድም። ስለዚህ ይመስለኛል በጣም ብዙ ሰዎች involve እያደረጉ ያሉት ቲክቶክ ላይ። Social media ው እንግዲህ በየጊዜው እያደገ ነው ያለው። አሪፍ ነው፣ it's good፣ ጥሩ ነው። ኢንስታግራም፣ ፌስቡክ ወረርሽኝ አለ። ከዛ ላይ ቴሌግራም፣ አሁን ደግሞ ቲክቶክ famous ሆኗል። አሁን አንቺስ ቲክቶክ ላይ ትሄጃለሽ? አዎ፣ አንዳንዴ ብቅ እላለሁ። መዝሙር፣ ደስ የሚል መዝሙር ሳይ ደስ ሲለኝ እሄዳለሁኝ። ብዙ አይደለም፣ ብዙ የምከተለውም ብዙ የሚከተለኝም የለም። ወደ ቲክቶክ join ያደረግኩት በልጄ የተነሳ ነው። ልጄ አንድ ጓደኛው አለ እዚህ ግቢ ውስጥ የምኖርበት ቦታ እና ምን ይለዋል፣ ቲክቶክ እኮ account ከፈትኩኝና እንደዚህ እንደዚህ ብሎ ይለዋል። ልጄ ዳንስ መደነስ ምናምን ይፈልጋልና ቲክቶክ ላይ ምናምን አለኝ። እስቲ ያልኩና ከፈትኩኝ፣ account ኡን ከፈትኩኝ። ከኋላ ላይ አንድ አንድ ሁለት ቪዲዮ ሁሉ ሰርቷል። ከዛ በኋላ ግን realize ማድረግ ጀመርኩኝ። ምንድን ነው realize ያደረግኩት? እኔ የተረዳሁት አላውቅም። እንግዲህ እናንተ ይህንን የምትመለከቱ ጓደኞቼ አይታችሁ እንደሆነ አላውቅም። ከሁሉ ከምናየው social media፣ እንግዲህ እኔ social media ን join ያደረግኩት የዛሬ አስራ ምናምን ዓመት ትዳር ከመያዝ በፊት ሃይ ፋይፍ የሚባል የመጀመሪያ ጓደኛ የምታገኙበት ሃይ ፋይፍ ምናምን የሚባል ነበር። ከዛ ፌስቡክም ነበሩ። እንዲያውም በዛ ጊዜ ፌስቡክ ላይ በጣም ዝነኞች የነበሩ ነበሩ። እነ ዮኒ ያለ፣ ሀረግ የምትባል ልጅ ነበረች ከኩዌት፣ ሊያ ነበረች። እንደዚህ እንደዚህ አይነት ሰዎች ነበሩ። እነ ቴስቲ አፕ ነበሩ፣ እነ ተስሼ እንደዚህ ነበሩ። ያው እያደገ መጣ። ዩቲዩብ፣ ኢንስታግራም፣ ቴሌግራም እያሉ እንደዚህ እንደዚህ ነገሮች መጡ አይደለም እያደጉ። አሁን እንግዲህ የዘመነ ቲክቶክ ላይ ደርሰናል። የዘመነ ቲክቶክ ላይ ከሁሉም የ social media entertain ከሚያደርጉ ሁሉ የበለጠ ነው የተረዳሁት የተመሳሳይ ጋብቻ ያላቸው ሰዎች በጣም የበዙበት፣ በጣም ልቅ በሆነ መንገድ፣ ሌሎቹ ላይ ትንሽ ፖሊሲ ያለ የሚይዛቸውም ነገር አለ። በጣም ልቅ በሆነ መንገድ ሲጋቡ ልታዩ ትችላላችሁ። Marriage ሲያደርጉ፣ ሲደንሱ አብረው ልታዩ ትችላላችሁ። ተቃቅፈው አብረው ልታዩ ትችላላችሁ። በዚህ ሲሳሳሙ ልታዩ ትችላላችሁ። እና በጣም ልቅ ያለ ነገር ነው እና እባካችሁ ወገኖቼ አንድ ነገር ሲመጣልን ወደ ማስተዋል እንሄድ። እኔ ልክ ያንን ካየሁ በኋላ ምንድን ያደረግኩት? No ያልኩት። No፣ ልጄ እዚህ ነገር ላይ እንድትሰራ አልፈልግም። በግልጽ ነገርኩት። እኔ አልወደድኩትም አልኩት። ለምን ምናምን አለኝ። አይ እኔ አልወደድኩትም፣ እንድትሰራም አልፈልግም አልኩት። ግን account ኡን አስቀመጥኩትና እንደዚህ መዝሙር ምናምን ላይ ትንሽ እንትን ልበታለሁኝ። በጣም የተረዳሁት ልጄን ከዛ ማረቅ እንዳለብኝ ነው። ለምን በየጊዜው የምናለቅሰው፣ በየጊዜው comment የምናደርገው፣ በየጊዜው ነፍሳችን ሳይወደው የሚቀረው በቃ የማንወደውን ነገር እኔ ልጄ እንዲለማመድብኝ አልፈልግም። የልጆች በጣም smart ኦች ናቸው። የሚያዩት ነገር ይገባቸዋል። በየዕለቱ ወንድ ወንድን አቅፎ ሲያይ፣ ሴት ደግሞ ልጅ ካላችሁ፣ እኔ ወንድ ስላለኝ ነው እንደዚህ የምለው። ሴት ልጅ ደግሞ ካለቻችሁ፣ ሴት ልጅ ሴትን ስታቀፍ፣ ስትስም፣ ምን ስትል ስታይ ሰው የሚያየውን ነው ጭንቅላት ውስጥ የሚያስገባው አይደለም። በአይናችን የሚገባውን ነው። እንደኛ እኮ እናት ነን አባት ነን ስላልናቸው ስለመጀመሪያ ስላዩን አይደለም እኛን ያመኑን እና የሚያዩት ነገር ቀስ በቀስ እየሸረሸራቸው ውስጣቸውን ይሄዳል። ለሌላ ነገር ዛሬ እንኳን ልጆቹ ነው ቤት ውስጥ ሆነው ይሄን ነገር ቢያዩ ነገ የሆነ ነገር ሲመጣባቸው እዛ ነገር ላይ stuck ለማድረግ ያንን ነገር ለመቀበል ብዙ አይቸግራቸውም። ነውር እንደሆነ ላያስቡት ይችላሉ። እና እባካችሁ እናንተ ቲክቶክ የምትጠቀሙ ወገኖቼ፣ ኢትዮጵያኖች፣ ሀበሾች በጣም አስተውሉ። በተቻላችሁ መጠን ልጆቻችሁን ከእንደዚህ አይነት ነገር ላይ ዞር አድርጉ። በተለይ በጣም ሕፃን ልጆች ያላችሁ ዞር አድርጉ። አንዳንድ ሰዎች ባለማወቅም account የከፈታችሁላቸው ካላችሁ please በጣም አስተውሉ፣ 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 አስተውሉ። ምክንያቱም ሁሉ ነገር ተፈቅዷል፣ ሁሉ ነገር ተሰጥቶናል፣ ግን ሁሉ አልተፈቀደልንም። በጣም አስተውሉ። የሚያዩት ነገር በአይናቸው የሚገባው ነገር ጭንቅላታቸው ላይ ይሄዳል። ከዛ በኋላ መለማመድ ይጀምራል። ይህ ክፉ ልምድ ነው፣ በጣም መጥፎ ልምድ ነው። እና አደራችሁን ወገኖች፣ ይሄንን ስላችሁ የሚገርማችሁ በጣም ከአፍሪካ ሀገር ውስጥም አሉ፣ ከእኛም ከሀገራችንም አሉ፣ ከሶማሌዎችም አሉ። እና በጣም በጣም worst የሆነ ነገር ነው እና በጣም ጥንቃቄ አድርጉ። Entertain ማድረጉ፣ በአጭር ሰዓት መሰራቱ፣ enjoy ማድረጉ ጥሩ ሆኖ ሳለ ግን አደራ በሰማይ አደራ በምድር ልክ እንደኔ ቆልፋችሁ አስቀምጡ። እኔ አሁን በመፈለግ ጊዜ ብቻ ነው የምከፍተው እንጂ ልጄ even ስልኬን መጀመሪያ ስልኬን ይነካም አልፈልግም። ልጄ ስልኬን አይነካም። ሁለተኛ ደረጃ ደግሞ እንዲያገኘውም እንዲሰራም አልፈልግም። Because በግልጽ አልፈለግኩትም አልወደድኩትም ብዬ ነግሬው ማለት ነው። ከ18 ዓመት በኋላ almost ከ16 ዓመት በኋላ ያለው ልጅ ሊረዳ ይችላል። ህፃኖቹ ግን የሚጠፉበት በጣም በጣም ትልቅ የሆነ የትልቁ በቃ የመጥፎ መልዕክት ማስተላለፊያቸው ነው እና ባካችሁ take care አድርጉ እላለሁኝ። ወደ ሁለተኛው ነገር ልመለስ። አርስቴ ላይ እንደተመለከታችሁት ዛሬ ጂጂን ትንሽ ምሳ ሰዓት ወደ ሁለተኛው ሀሳቤ ደግሞ ስመለስ ዛሬ ምሳ ሰዓት ላይ ነው። አዎ ምሳ ሰዓት ላይ ቁጭ ብዬ ፌስቡክ መቼም ይሄ እጃችን ከስልካችን ጋር ተጣብቋል አይደለም? እያየሁኝ ማለት ነው። ሳይ ሳይ ጂጂ ኪያ ጋር ደረስኩኝ ማለት ነው። የአጭር ቪዲዮ ነች። አንዱ ይጠይቃታል። ጠያቂ ነው፣ ረዘም ያለ ልጅ ነው። አቤት ጂጂዬ፣ እሺ አታ መቼም ጉድ ነሽ አንቺ። ከዛ ጂጂ ኪያ ምንድን ነው ለአብይ የምትመኝለት? እንደው ላስገባው ነበር እዚህ ጋር ቪዲዮ ታዘጋብኛለሽ ብዬ ነው እንጂ ላስገባው ነበር። እንግዲህ እኔ ለአብይ የምመኝለት አሲድ እንዲበጣጠስ እንዲበጣጠስ፣ እሷ ጂጂ ለአብይ የተመኘችለት እንዲበጣጠስ፣ እሱ ነጠላ ጫማ ነው የሚበጣጠሰው። ማንኛውም የሚበጣጠሰው በምንድን ነው እንዴት ነው ሲላት በ action ኗ ስታሳየው አሲድ እንደዚህ ተርከፍክፎበት እንዲበጣጠስ ነው የምትፈልገው። ጂጂዬ የኔ እናት እንኳን ይሄ ለኢትዮጵያ ለመስራት ቀና ደፋ የሚል ሰውዬ ቀርቶ እንዳንቺ አይነቷ ዘርና ዘር የምታባላ፣ ወንድምህን ተነስና ግደል የምትል፣ ተደፍረሃል የኦሮሞ ሕዝብ እያለች የማይሆን የማይሆን ቱልቱላ የምትነፋ አንቺ እንዳንቺ አይነቷ እንኳን እኛ በአሲድ ትበጣጠስ ብለን አላልንም። ስለዚህ የምትናገሪውን እወቂ። ቀላል ነው ሰው ላይ መፍረድ። ነገር ግን እናንተ የዘራችሁት፣ እናንተ ትናንትና ያወራችሁት፣ እናንተ የነገራችኋቸውን ነው እነዚህ ምስኪን ምስኪን የኦሮሞ ልጆች እየተነሱ ሰውን ማጥፋት ሰውን ማረድ ያደረጉትና በጣም ነውር ነው። እቺ ሴትዮ በቃ መቼ እንደምትቆም አይታወቅም። እኔ አሁን ጋዜጠኞች መጥተው ማለት ነው ድንገት ጋዜጠኞች መጥተው ቢጠይቁኝ ለጂጂ ምንድን ነው የምትመኝላት ቢሉኝ መጀመሪያ ይህንን ጥያቄ ስለጠየቃችሁ እጅግ በጣም አመሰግናለሁ። እጅግ በጣም ለተወዳጇና ለቺ ለአክቲቪስቷ ወይ ደግሞ ለዚች ለ terrorist ቷ ጂጂ የምመኝላት ኮላ ሲሆን ኮላ ደግሞ እኔ የተመኘሁላት ምላሷና ላንቋ ላይ ተቀብቶ በደንብ አድርጎ ተቀብቶ ኮላ ምላሷ ከላንቋ ጋር ተጣብቆ ለ3 ወራት ያህል ማውራት እንዳትችል እና በተቻለ መጠን ኮላው ጠንከር ብሎ መብላትም እንዳትችል ማውራትም እንዳትችል የሚያደርጋት ነው የምመኝላት። በጣም አመሰግናለሁ ይህን እድል ስለተሰጠኝ ብዬ ነው የምለው እና እኔ ለአንቺ የምመኘው ኮላ ነው የኔ እናት።
አንቺ ለዶክተር አብይ አሲድ ተመኝተሻል። እኔ ደግሞ ኮላ ነው የምመኝልሽ። ብዙ ሰዎች ደግሞ ቢጠየቁ እርግጠኛ ነኝ የሚሉት እንደዚህ አሲድ ውስጥ እንደዚህ ተነክራ ትውጣ ነው የሚሉት። ተነክራ እንደዚህ ውጥት ትበል ነው የሚሉት። እኔ እሱን ሁሉ አልመኝልሽም። እሱን ማለት አይችልም። አንቺ አሲድ ውስጥ ተነክረሽ ውጪ ማለት ይከብደኛል። ስለዚህ እኔ የምመኝልሽ እንዳልኩሽ ኮላ ነው። ምላስሽን ከላንቃሽ ጋር የሚያጣብቅ ኮላ ነው የምመኝልሽ። በቃ አለቀ አለቀ። እንግዲህ ይህንን ቪዲዮ ሰምተሽ አይተሽም ደግሞ ከወረድሽብኝ ምንም፣ አንቺ በ bachelor፣ በፕሮፌሰር፣ በረዳት ፕሮፌሰርነት በስድብ የተመረቅሽ ነሽ እና ማን ይፈራል? ማንም አይፈራም። ነግሬሻለሁ። ፀጉርሽን ነው የምነጨው መጥቼ። ለማንኛውም ይሄንን ቪዲዮዬን የምትመለከቱ ሰዎች በጣም ነው የማመሰግናችሁ። እወዳችኋለሁኝ። እግዚአብሔር አምላክ ኢትዮጵያችንን ይባርክልን፣ ህዝባችንን ያሳርፍልን። በሰው ሀገር የምናየውን ቆንጆ የሆነችዋን፣ ጥሩ የሆነችዋን፣ ብልጽግ ያለችዋን፣ ችግረኛ የማናይባትን ኢትዮጵያን እግዚአብሔር አምላክ እንደ ሁሉ ነገር አብቅቶ እንዲሰጠን እንጸልያለን፣ እንመኛለን። ቪዲዮን ሳጨርስ በሊባኖስ ያላችሁ እህቶቼ ራሳችሁን ጠብቁ። الله يساعدكم، إن شاء الله بترجعوا بالسلام። ይሄ ነው መልእክቴ። እወዳችኋለሁ። እግዚአብሔር አምላክ ይጠብቃችሁ፣ ባላችሁበት ሆናችሁ ጉልበታችሁን ይባርካችሁ። በተለይ በአረብ ሀገር ያላችሁ እህቶቼ በርቱልኝ። እናንተ ላይ አንዳንድ ነገሮች አወራለሁኝ። ከዚህ በሚቀጥለው ቪዲዮ ደግሞ ስለ እናንተ የምነግራችሁ፣ ስለ ራሴም አስታክኬ የምነግራችሁ ነገር ይኖራል። በርቱልኝ። እግዚአብሔር ይባርካችሁ። በሰላም ሀገራችሁ ለመግባት ያብቃችሁ። እግዚአብሔር አምላክ ሀገራችን ይጠብቅ። ኢትዮጵያ ትቅደም።
ነፍሴ ለመለመች ለመለመች ለመለመች፣ ጌታ ስላገኘች ለመለመች ለመለመች። ነፍሴ ለመለመች ለመለመች ለመለመች፣ ጌታን ስላገኘች ለመለመች